ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ጋቤና የቤት ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ጠፍተናል፣ በጣም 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 ከሚባለው በላይ ጠፍተናል። አለን፣ እግዚአብሔር ይመስገን። በቪዲዮ በተለይ ከመጣሁ በጣም ቆይቻለሁ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በጣም ደስ ብሎናል። ደስ በሚል ነገር ነው የመጣሁት ማለት ነው። እንግዲህ ብዙ ልጆች ተጨንቃችሁ ሁሌ live ስገባ ምን ስል ቤትዬ እንዴት ናቸው፣ ቤትዬ እንደዚህ ነው፣ ቤትዬ እንደዚህ ነው እያላችሁኝ እግዚአብሔር ይመስገን ዛሬ እንግዲህ ትናንትና ከእስር ተፈተዋል ማለት ነው። አጋጣሚ እኔ አልተመቸኝም። ሁለተኛም እንደዚህ እንዲሁ ስላላገኟቸው ስላላወራኋቸው ነው ዝም ብዬ የነበረ ማለት ነው። ዛሬ ግን እግዚአብሔር ይመስገን መስዬን አውርቻታለሁ። እነ መስዬ ተፈተዋል። እንዲሁም ትናንትና ስጽፍ story ላይ ብዙ ልጆች አንቺማ ካልሽ እውነት ነው ማለት ነው፣ አንቺ ከ post ሽ እውነት ነው ማለት ነው። ፌስቡኬ ተዘግቷል። በነገራችን ላይ የድሮ ፌስቡኬ ለአንድ ወር ታግጄ ቆይቼ ገና ነው አልተከፈተልኝም እና ፌስቡክ ላይ አል post ኩም። ግን ዩቱብ ላይ ፖስቼ ብዙ ልጆች አንቺማ ካልሽ እውነት ነው ማለት ነው እንመን ምናምን ብላችሁኛል። ዛሬ ደግሞ በ live አይታችኋቸዋል ማለት ነው። እንግዲህ ሁላችሁም ሁላችሁም በተለይ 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 ደግሞ በስደት ዓለም ላይ የምንኖር እንዲሁ ኦንላይን የምንከታተል ልጆች፣ social media የምንከታተል ልጆች የምትከታተሉ በብዛት እንግዲህ ታውቋቸዋላችሁ። ብሬክስ መሲ እያላችሁ ሁሌ ነው የምትጠይቁኝ። እውነት ለመናገር ከቤተሰብም በላይ ሆናችሁ ሁሌ ስለ እነሱ የምትጠይቁኝ በሜሴንጀር ብዙ ልጆች ጽፉልኛል። እነ ብሬክስ እንዴት ሆኑ ምናምን እኔ አጠያይቃለሁ፣ ደህንነታቸውን እሰማለሁ። በቃ መሄድ ስላልቻልኩኝ ስላልሄድኩኝ ደግሞ እንደዚህ ነው ብዬ ማውራትም አልፈለግኩም የነበረ። እግዚአብሔር ይመስገን ግን አሁን ይኸው ተፈተው አያችኋቸው። በጣም ደስ ብሎኛል። መስዬ፣ ብሬክስ፣ እነ ቴዲ እንዲሁም ደግሞ ስሙ ጠፋብኝ። ለማንኛውም በጣም ደስ ብሎኛል እግዚአብሔርን እኔ ከምንም በላይ ማለት ነው። እንኳን በሰላም ወጣችሁ፣ እንኳን እግዚአብሔር አስፈታችሁ። አንዳንዴ ህይወት እንዲህ ነች፣ ምንም ማለት አይቻልም። እግዚአብሔር ይመስገን። ሮብዬ ደግሞ በጣም ናፍቆ የነበር አይቼዋለሁ። ዛሬ ሁላችሁም አይታችሁታል፣ እንደምታዩትም ተስፋ አለኝ። ያላያችሁም ደግሞ ገብታችሁ እዩ። መጥተዋል፣ እውነት ነው ተፈተዋል። እግዚአብሔር የተመሰገነ ይሁን ይሄ ቀን ላየን ማለት ነው። ሮብዬም በጣም ጎርምሶ ነው የወጣው። እንግዲህ ልደቱም እየደረሰ ነው ማለት ነው። በነገራችን ላይ ሮቤል በቃ ያኔ ያለ አይደለ ልክ እንደ ልጄ ነው የማየውና በጣም ነው የሚናፍቀኝ፣ በጣም ከምላችሁ በላይ ማለት ነው። እዚህ ጋር የነበረውን ነገር ታውቃላችሁ እና በጣም ይናፍቀኛል። መስዬ በጣም ነው ደስ ያለኝ እውነት ለመናገር እናንተ ተመልካቾች ሁሌ ስትጠይቁኝ ምንም ማለት አልፈለግኩም። ስለ እነሱም እስካሁን አይታችሁኛል። ስትጠይቁኝ ከ comment ላይ ከመመለስ ውጭ እንደዚህ ነው እንደዚህ ነው እንደዚህ ነው ብዬ ቪዲዮ መስራት አልፈለግኩም፣ የማውቀው ነገር ስለሌለኝ ማለት ነው። እና እግዚአብሔር ይመስገን ደስታችሁ ደስታችን ነው። መሲና ብሬክስ፣ ቴዲ፣ ወይኔ ስሙ ጠፍቶብኝ እንግዲህ ይቅርታ እና ነሲቡ ይቅርታ ነሲቡ፣ እናንተ ሁላችሁም ስለተፈታችሁ በጣም ደስ ብሎኛል። ሁላችሁም ተመልካቾቼ አክብራችሁ የምትጠይቁኝ እነሱ እንዴት ናችሁ ብላችሁ ለእናንተም ያላያችሁ ልጆች ካላችሁ ሂዳችሁ እንድታዩ ወይም ደግሞ መፈታታቸውን ለመናገር ነው የመጣሁት። ደስ እንደሚላችሁም ተስፋ አደርጋለሁ። ለምን ብዙ ጊዜ ስትጠይቁኝ አሁን ዝም ብልም ደግሞ እንዴት አልነገረችንም እንዳትሉ ብዬ ነው። ትናንትና እንዲሁም አስቀድሜ story ላይ አስሬያለሁ community ላይ ማለት ነው። እነ ብሬክስ ተፈተዋል እንኳን ደስ ያላችሁ ብያለሁ ማለት ነው። ግን እግዚአብሔር ይመስገን እንግዲህ በአካልም አይተናቸዋል። ስላየናቸው በጣም ደስ ብሎኛል። ሁላችሁም ደስ እንደሚላችሁ ተስፋ አደርጋለሁ። በተረፈ ደግሞ ብዙ ልጆች እንግዲህ መቼ ነው የምትገቢው ቤትዬ ምናምን ብላችሁኛል።
በአሁን በያዝነው ወር መጨረሻው ላይ፣ ከዚህ ሳምንት በዛኛው ሳምንት አካባቢ ነው ያሰብኩት ለመግባት ማለት ነው። እግዚአብሔር አምላክ እንግዲህ ሀገር ሰላም ሆኖ እኔም ደግሞ በሰላም እገባለሁ ብዬ ተስፋ አደርጋለሁ ማለት ነው። እንደውም ባለፈው ካስታውሳችሁ ስትጠይቁኝ ስለነ ብሬክስ እና ስለነ መሲ እኔ እዛ ሂጄ ነው ጠይቄ የምነግራችሁ ምናምን ብያለሁ እና እግዚአብሔር ይመስገን እኔም ሳልሄድ ተፈተዋል ማለት ነው። ተመስገን ነው። ስለዚህ ደግሞ ሌሴፓስ ተጀምሯል ወይ እያላችሁ ጠይቁኝ ያላችሁ በዚያ አያይዤ የምነግራችሁ ገና አልተጀመረም፣ ሪያድ ላይ ማለት ነው። ገና አልተጀመረም። ሲጀመር ራሳቸው ማስታወቂያ ይፖስታሉ ማለት ነው። ያንን ተከታተሉ። ብዙ ጊዜ ጉልበታችሁን ገንዘባችሁን አታባክኑ እየሄዳችሁ ኤምባሲ ድረስ ማለት ነው። ምንም አዲስ ነገር ስለሌለ ሌሴፓሲ ሲሰጥ ራሳቸው ይፖስታሉ፣ ራሳቸው ያስታውቋችኋል። ይህን ማለት እወዳለሁ። ጠለብ ያላችሁ ልጆች ደግሞ ብዙ ጊዜ የጠየቃችሁኝ በዚህ በዚህ አንዳንድ ቪዲዮ ሰራላችኋለሁ የሚል ተስፋ አለኝ፣ ጊዜ ካለኝ ማለት ነው። ጠለብ ያለን ልጆች መሄድ አትችሉም ገና አልተከፈተም እየተባልን ምናምን ብላችሁኛል። ጠለብ ያላችሁ ልጆች መሄድ ይቻላል፣ መመለስም ይቻላል። ግን ስትመለሱ ወይ በዱባይ ወይ እንትን ግብጽ፣ በግብጽ በዛ በዛ ነው መመለስ የምትችሉ። ስትመለሱ በግብጽ ከሆነ እስከ 15,000 ብር በኢትዮጵያ ትከፍላላችሁ ማለት ነው። ይሄ ይሄ ነገር አለ። ከጠለብ ደርሶ መልስ ይቻላል፣ ግን ቀጥታ አይቻልም ማለት ነው። ከዚህ ደግሞ ቀጥታ ወደ ኢትዮጵያ ቀን ቀን አለው እንጂ ይቻላል። ትራንዚት ግን በማንኛውም ሰዓት ታገኛላችሁ ማለት ነው። ግን ከዚህ ወደ ኢትዮጵያ በመረጣችሁት ቀን ወይ ሮብ ወይ ሐሙስ እሄዳለሁ ብትሉ እንደዛ ላታገኙ ትችላላችሁ። ግን ቀጥታ በረራ አለ። ያላቸው ቀንም ደግሞ ይህን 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 ቀን እያሉ የራሳቸው የሆነ በወር ሁለት ወይ ሶስት ጊዜ የሚሄዱበት አለ ማለት ነው። ስለዚህ ያንን ጠብቃችሁ መሄድ ትችላላችሁ። ትራንዚትም ደግሞ ምንም ችግር የለውም። ትንሽ ነው እንጂ ብትጠብቁ የትም ሀገር ብትሄዱ በቤሩት በማለቴ በኩዌት በዛ በዛውን ትራንዚት አለ። ግን ያንን ከተጠቀማችሁ መሄድ ትችላላችሁ። እንግዲህ ደስታዬን ላጋራችሁ ብዬ ነው የመጣሁት። እግዚአብሔር ይመስገን ከዛ ሁሉ ነገር አለፈ፣ ያ ሁሉ ጨለማ አለፈ። እንግዲህ ወደ 6-7 ወር ማለት ቀላል አይደለም። ግን ደግሞ እንግዲህ ምንም ማድረግ አይቻልም። ይህንንም ቀን ላየነው ተመስገን ነው፣ ተመስገን ነው። በእውነት ለመናገር ሁላችሁም ደግሞ ከዚህ አያይዤ መናገር ሳላመሰግን የማላልፈው ምንድን ነው፣ የሰው ልጅ ሰው እንደዚህ ጠፋ ወይም ደግሞ ሰው እንደዚህ ሆነ ሲባል ምን ያክል እንደምናስብ፣ ምን ያክል ደግሞ ለሰው ልጆች እንደምንቆረቆር፣ ምን ያክል እንደምንተሳሰብ አይቻለሁ ከምንም በላይ ማለት ነው። ለምን እንኳን እነሱ እስር ቤት ገቡ ተብሎ እየተወራ ቀርቶ እኔ እንኳን ጥፍት ስል ምናምን በውስጥ መስመር ብዙ ልጆች ነው የምትጠይቁኝ፣ ቤትዬ በሰላም ነው ጠፋችሁ? Comment እንኳን ራሱ አንዴ ሰጥታችሁ ሁለተኛ ስትገቡ ካለቀቅን ብዙ ጊዜ ከሆነን እዛው comment ላይ ቤትዬ በሰላም ነው ጠፍታችኋል፣ ምን ሆናችሁ ነው ምናምን እያላችሁ ነው የምትጠይቁን። እና እውነት ለመናገር እግዚአብሔር አምላክ ያክብራችሁ ሁላችሁንም፣ ፍቅር፣ መዋደድ፣ አንድነት ይስጠን። ይህን ሳይ ተስፋ አለኝ ከምንም በላይ ማለት ነው። ምን ያክል እንደምንተሳሰብ፣ ምን ያክል እንደምንነፋፈቅ፣ አብረን እንደዚህ ስንኖር እንገፋፋና ትንሽ ስንራራቅ ደግሞ በጣም እንደምንነፋፈቅ አይቼበታለሁ እና ሁላችሁንም በዚህ አጋጣሚ በጣም በጣም አመሰግናለሁ። እንግዲህ እነ ብሬክስም ስለወጡ ተስፋ ሁላችሁም እንደምትደሰቱ ተስፋ አለኝ። እግዚአብሔር ይመስገን እነሱም እንኳን በሰላም ወጡ። ደግሞ በአካል እንደማገኛቸውም ተስፋ አለኝ ሲሄድ ማለት ነው። ስንገናኝ ደግሞ የበለጠ ደስ ይለኛል። በጣም ደስ ስላለኝ ነው የመጣሁት። ተመልካቾችም በጣም ደስ ይበላችሁ። እንግዲህ ማየትም ከፈለጋችሁ ሂዱና ገብታችሁ ዛሬ live ስለገቡ ቅድም እኔም ቁጭ ብዬ እየተከታተልኩኝ ነበረ። Live ኣቸውን ማየት ትችላላችሁ ማለት ነው። ገብታችሁ እውነት መሆኑን ማረጋግጦ ቅዱስ ገብርኤል አይደለ? ዛሬ ቅዱስ ገብርኤል ነው። ትናንትና 18 ማለት ነው። ብቻ እግዚአብሔር ይመስገን እሱ ታሪክ ሰርቷል።
የማያልፍ የሚባሉ ቀናቶች አልፈዋል። የማይደረስ ነገር ተደርሷል። እግዚአብሔር ይመስገን ማለት ነው። ሁላችሁንም አመሰግናለሁ። መስዬ ብሬክስ በድጋሚ እንኳን ደስ ያላችሁ፣ እንኳን በሰላም ወጣችሁ። ሮቤልዬም እንኳን ደስ ያለህ፣ ነሲቡና ቴዲም እንኳን ደስ ያላችሁ። በጣም ነው ደስ ያለኝ በእውነት እና እንደማገኛችሁ በአካል ደግሞ ተስፋ አደርጋለሁ። ሰላም ሁኑልኝ ቤተሰቦቼ፣ እንዲሁም ደግሞ የፌስቡክ የዩቱብ ጓደኞቼ ቤተሰቦች ሁላችሁንም ደግሞ ወዳችኋለሁ። Subscribe ስለምታደርጉኝ ስለምታበረታቱኝ በጣም አመሰግናለሁ። በሌላ በምርጥ ስራ ደግሞ እንደምታገኙኝ ተስፋ አደርጋለሁ። ደህና ሁኑልኝ። አመሰግናለሁ።